በሀገራችን ብሎም በመዲናችን አዲስ አበባ ውስጥ ካሉ የበጎ አድራጎት ማህበራት መካከል ይህ አሁን እኔ በምገኝበት በኮልፌ ቀራኒዮ ክፍለ ከተማ ውስጥ የሚገኘው ውድ አረጋውያን የአረጋውያን መርጃ ማህበር አንዱ ነው። ማህበሩ ከተመሰረተ 7 ዓመታትን አስቆጥሯል። በውስጡ ደግሞ 150 የሚደርሱ አቅመ ደካማ አረጋውያንን ይረዳል። በዚህ ውድ አረጋውያን በተሰኘው የበጎ አድራጎት ማህበር እርዳታ የሚደረግላቸው 150 የሚደርሱት አረጋውያን በተለያየ የኑሮ ሁኔታ ላይ በተለያየ አካባቢ የሚኖሩ ናቸው። አረጋውያኑ በቋሚነት ወርሃዊ ድጋፍ የሚደረግላቸው፣ በቋሚነት የምሳ፣ የራትና የቁርስ ፕሮግራም የሚያገኙ ናቸው። ከነዚህ መካከል ከተወሰኑት ጋር ቆይታ አደርጋለሁኝ። ጋሼ እንዴት ውለዋል? ሰላም ኖት? እንዴት ኖት? ከዚህ ማህበር ምን አይነት ድጋፍ ነው የምታገኙት?
አዎ፣ ከዚህ ማህበር የተለያየ ድጋፍ ነው የምናገኘው። ቁሳቁስ የምንበላው የምንጠጣው ነው የምንለብሰው። ችግራችን ይሄ ነው የአረጋውያን ችግር። ለምሳሌ ዝርዝር ውስጥ ባልገባ የሚያስፈልጉንን ነገሮች ያሟላ እርዳታ ነው። ቡና የሚሆን ስኳር የሚሆን እነ ፓስታ ምን የመሳሰሉትን ሳሙና፣ የገላ ሳሙና፣ አልባሳት፣ ጫማ ይሄን እየረዳን ነው።
ይህ ማህበር ለእኔ አንስቶኛል። የወደቀ ቤት ነበርኩ። በማህበሩ እሱ ሰርቶ ደህና ቦታ አለሁ።
ሁሉ ይበላሉ፣ ይጠጣሉ። ከምግብ የጎደለ የለ፣ ከወጥ የጎደለ የለ። ምግብ እኮ ተጨረስና ጨምሪ ትንብላት አምጥተናል። ጠግበን በልተን ነው እንሄዳለና። ብቻ ቦታ ያስፈልጋል።
ይህንን የበጎ አድራጎት ስራ ከወላጅ እናታቸው ተረክበው አሁንም ድረስ የበጎ አድራጎት ስራውን እየሰሩ ያሉት የበጎ አድራጎት ማህበሩ ዋና አስተዳዳሪ ወይዘሮ ውቤ ወልደ አማኑኤል ማህበሩ ችግር ላይ መሆኑን አጫውተውናል። ጤና ይስጥልኝ ወይዘሮ ውቤ። እስቲ ማህበራችሁ በዋናነት ለአረጋውያን የሚሰጠው ድጋፍ ምን አይነት ነው?
በአጠቃላይ ኮልፌ ቀራኒዮ ላይ 50 አረጋውያን፣ የካና ጉለሌ ላይ 100 አረጋውያን፣ 150 አረጋውያን ድጋፍ እንሰጣለን። ራሳቸውን ማገዝ የማይችሉትን ሰዎች daily ምግብ ፕሮግራም እንደግፋለን። በነገራችን ላይ እዚህ መምጣት የማይችሉ bedridden አልጋ ቁራኛ የሆኑ አረጋውያን አሉ። ቤት ለቤት እንክብካቤ ነው የሚደረግላቸው እነሱን ጨምሮ ማለት ነው። ሌሎቹ ደግሞ ትንሽ ሻል ያሉና በአቅማቸው መስራት የሚችሉትን ደግሞ በየወሩ cash transfer ይደረግላቸዋል። ሌሎቹ የካና ጉለሌ ያሉትን ጨምሮ 20 አረጋውያን ኮልፌ ቀራኒዮ ላይ ሬሽን ነው በየወሩ የምንሰጣቸው።
አረጋውያኑ መንግስትና የሚመለከተው አካል የማምሻ እድሜ መጠጊያችን የሆነውን ማህበራችንን አድኑልን ሲሉም ጥሪ ያቀርባሉ። ለኢቲቪ ተመስገን ሽፈራው፣ አዲስ አበባ።